አይደለች እንዲ ያለችው?
እኛ ጋር ነች። ቆይ ቆይ ተረጋጋ። ምን ብላ ነው?
ወስጄዋለሁ እያለች እኮ ነው አብርሽ። እንዴ ልጄን ወስጄዋለሁ እያለች እኮ ነው አብርሽ።
ቆይ እሺ ተረጋጋ።
እንዴ እኛ ጋር ነን አላለችም?
እኮ ተረጋጋ። እኛ ጋር ነች።
እሺ የት ሄደች ታዲያ? በጣም ከባድ text ነው የላከችልኝ።
ናይ ና በዚህ ነው እሺ።
ወይ ነዶ የሰው ልጅ ይቀራል ተናዶ ብሎ ዘፈነ። መብሬ ራሱ ዛሬ ነበር መዘፈን የነበረበት ያ ዘፈን። እንዴ ሁብዬ ልጄን ይዛ ሄዳለች እንዴ! 2 ቀን ነው ምናምን የወታ ያደረችውን ዛሬ ልጄን ልጁን ይዛ ውጭ ነው እንደምትወጣው እሷ። እስካሁን የት ነበርክ? ይሄማ ትወና ነው፣ ድራማ act እያሳያችሁ ነው። እና ለምን እንደዚህ ማድረግ አስፈለገ? ሶፊያችን መታለች ዛሬ የኛ ውድ ስደተኛ፣ የኛ መልካም፣ የኔ ቆንጆ፣ የኔ ፍልቅልቅ፣ ስለ ሳቅሽ ደስ ብሎኛል። ሶፊዬ እንኳን ደስ አለሽ፣ አመሰግናለሁ ብላ መታለች። እንግዲህ በሳቅ ፊታ ፈገግ ብሎ አላማረብኝ እንዴ ዛሬ አምሮብኛል አይደለ እንዴ ብላ እየተሽከረከረች ምናምን እንግዲህ ማውራት ሁሉ እስከሚያቅታትና በጣም ደስ ያላት። 80,000 ስላስገባችሁኝ ውድ እህቶቼ፣ የምወዳችሁ የኔ ስስቶች አመሰግናለሁ። ቃላት የለኝም ለእናንተ ብላለች። እንግዲህ በጣም ብዙ ጊዜ የምታመሰግነው የስደት ጓደኞቿን እንግዲህ የኔ ውድ ጓደኛ፣ የኔ ስደተኛ፣ የኔ መልካም፣ የኔ እናት ይገባሻል። የኔ ቆንጆ ሶፊዬ አይዞሽ፣ በርቺ፣ ጠንክሪ፣ ስሪ፣ ጠንካራ ጎበዝ ነው መሆን አለብሽ። እና ሶፊቲ እንኳን ደስ አለሽ የኔ ውድ የኔ ውድ ውድ እህት። ማልቀስ የለብሽም። ሚዲያ ላይ ስትመጪ አታልቅሽ። በቃ ሰርተሽ ነው ጎብዘሽ ጎበዝ ሆነሽ ነው ማሳየት አለብሽ እንጂ አልቅሰሽ ምናምን እንደዚህ ምናምን ብለሽ መምጣት የለብሽም። ካሁን በኋላ እዚህ ስዋት confidence መኖር አለበት። ወንድ ከሆነ ወንድ፣ ወንድ ከሄደ ወንድ ይመጣል። ፋጤ ከሄደች እነሱ ራሱ ሴት ሲሄድ ሴት ይመጣል ይሉ እና አንቺም ወንድ ሲሄድ ወንድ ይመጣል። ስለዚህ አታልቅሺ፣ አይዞሽ። አንድ ላይ የምትሆኑ ከሆነ ፈጣሪ ለአንቺ ያለውን አታጭም። ያንቺ የተዘጋጀልሽ ፈጣሪ ያንቺ ያዘጋጀልሽ አታጭም እና አይዞሽ ውዴ በርቺ። እና ናሂ እንግዲህ መጥቷል። ይቅርታ ይጠይቃት ነው ተባለ። ናሂ እንዴት ነው ሚስቱ ወታ መታ? እኔ ግርም ያለኝ ነገር ትወናው፣ ድራማው፣ act ኡ ምናምኑ ገርሞኛል። ነገር ግን ለምንድን ነው ሁብዬ ከዛ ተነስታ አዲስ አበባ ሄደችው? እንዴትስ አዲስ አበባ ልትሄድ ቻለች? ቤተሰብ እያላት፣ እህት ወንድም እያላት ቤተሰብ እንዳሌለ ሰው ደውላ አደዋውላ ቁጥር ፈልጋ እና አብርሽ ጋር፣ እና አብርሽ ወንድማ አይደለም፣ እህቱ አይደለች፣ ምንም አይደለም፣ አታውቃቸው ከዚህ በፊት እንዴት እዛ ልትደርስ ቻለች? የገረመኝ ነገር እሱ ነው አንደኛው። ሲቀጥል ደግሞ እንዴት ብዬ ቤተሰቡ ራሱ ሳያውቅ ሄለን እያለች እናቷ ቤተሰቡ እያለ እነሱን አልፋ ልትሄድ ቻለች? ደግሞ ለምንድን ነው እንዴት ነው ሰው ከውጭ ሲመጣ ሆነ እንግዳ ሲመጣ እከሌ ከእከሌ ጋር ተጣልቷል፣ ናሂ እና ውብዬ ተጣልተዋል፣ ስለዚህ ሊመጡ ነው ብሎ ሰው ካሜራ ነው የሚያዘጋጀው ወይንም የሚጠጣና የሚበላ ነገር አዘጋጅቶ ጠይቆ ምን እንደተፈጠረ እሱንም እሷም ደውሎ ጠይቆ ከካሜራ ጀርባ ካልቻሉ ነው እንግዲህ ወደ ሚዲያ የሚመጣው እንጂ እንዴ ሚዲያ ላይ መታ ገና ስልክ ተቀብሎ እሱን ደውሎ ምናምን እንደዚህ ሆነች እንደዚህ ተጣሉ ምናምን ብሎ ተዘረጋግፎ እሷ ስንት ነገር አውርታ እሱ ብዙ ሴት ያመጣል እንደዚህ ገለመኔ ምንድርሹ ያይቹ ትወናው act ኡ እንዳለ ሆኖ ግን ለምንድን ነው ይሄን ሁሉ ከተወራ በኋላ ከካሜራ ጀርባ ገና ሲጀመር እኛ የምናውቀው እና እንደ እኛ የምናውቀው እንደ በዓላችን ከሆነ ሰው የሚያስታርቅ ትልቅ ሰው፣ እነሱ አሁን ባለትዳር ልጅ ያላቸው ሰዎች ናቸው። ትላልቅ ሰዎች እያሉ አባት፣ እናት፣ አክስት፣ ሚዜ፣ ሳባት ስንት ነገር እያለ አባቶች ትላልቆች አባቶች እያለ ይሄ እኮ ወደ ሚዲያ መምጣት አልነበረበትም። ምክንያቱም ቀላል ነገር ነው፣ እዛ መጨረስ ይችላሉ። ይሄ prank ከሆነ prank ኡን ደግሞ መተው ይቻላል አለ አንዴ ይሄን ካለፉ መተው ይቻላል። ይሄ ህይወት ነው እንጂ ጨዋታ ወይም ቃቃ ጨዋታ አይደለም። ይሄ ጨዋታ አይደለም፣ ትዳር ነው ሰው የያዘው እና ልጅን የሚያክል በመሀላቸው ኖሮ እንዴት ነው እነሱ ልጁንም ትወና ውስጥ ልጁን አንድ ተዋናይ ያደረጉት ህፃኑን ፈልጎ ያልመጣው እዚህ ምድር ላይ ፈልጎ አምጥተውት እና እንዴት ነው ካሜራ ደቅኖ ሰው ከሌ ሊመጣ ነው እንደዚህ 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 አይባልም። ጀምር ከካሜራ ጀርባ ነው ጨርሶ ካልተቻለ ነው እንግዲህ ካልተቻለ ነው ወደ ሚዲያ መምጣት የነበረበት እንጂ ሁሉንም ነገር ከነሱ እኛ የሆነ ነገር ተምረናል። ተዋናችሁ ምንድነው የምትማሩት? እናንተ እኮ ምንም ትወና ነው እንጂ ምንም ትምህርት አይገባችሁም። እናትና አባትን አማችን የማያከብር እህትን የማያከብር ይሄ ምኑን ነው ከነሱ አሁን ከነው ብዬ የተማራችሁት? አይ የማይሆንን ነገር የማይሆንን ታሪክ ሰው ያስተምራላችሁ የማያስተምረውን ዝም ብላችሁ idea ሲጠፋ የሆነ ዝም ብላችሁ በሰው መሸቀል ተገቢ ነው? No። እንግዲህ ትወና part 3 ጠብቁ ቤተሰብ።